ሰላም በያላችሁበት ይሁን የተወደዳችሁና የተከበራችሁ የአባይ ቲቪ ቤተሰቦች፣ የዕለተ ሰኞ የሳምንቱ የመጀመሪያ ፕሮግራም በአሉላ ፍሬውና በአብርሃም ትጋቡ ወደ እናንተ ይደርሳል። በተለያዩ መረጃዎች እንደዚሁም ሀሳቦቻችንን ወደ እናንተ የምናደርስባቸውን ምልከታዎቻችንን ይዘናል። ከመሸጋገሪያ በኋላ ስንመለስ በአጫጭር መረጃዎች እንጀምራለን። አሁንም ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ተመልሰናል። ክቡራትና ክቡራን እንደምን አለ አብርሽ ብያለሁ።
እንዴት ነህ አሉላ? ተመልካቾች እንዴት ናቸው?
አምላክ ይመስገን። ከአጫጭር ስፖርታዊ መረጃዎች እንጀምር።
አዎ እንግዲህ ቅድሚያ ያደረግነው የብሔራዊ ቡድናችን ነው። ብሔራዊ ቡድናችን ለአፍሪካ ዋንጫ ማጣሪያ ጨዋታ እንግዲህ ሁለት ጨዋታዎች ከፊቱ ይጠብቁታልና አሰልጣኙ 28 ተጫዋቾችን መርጧል። እነዚህም እንግዲህ ወደ አራት በረኞችን፣ 9 ተከላካይ ተጫዋቾችን፣ 8 አማካይና 7 አጥቂ ያክል አጠቃላይ 28 ተጫዋቾችን መርጧል። እንግዲህ ነገ በ16 ነው ወደ ሪፖርት የሚያደርጉት። እንግዲህ ጁፒተር ሆቴል ነው መሰባሰቢያ የሚሆነው። እንግዲህ training ኣቸው እዚሁ አዲስ አበባ ላይ ይሆናል ማለት ነው። ምክንያቱም ሁለቱንም ጨዋታ የምናደርገው እንግዲህ እንደታገድን ይታወቃል። ከሜዳችን ውጭ ነው የሚደረገው፣ ማላዊ ላይ ነው የሚደረገው እና እንግዲህ የመጀመሪያው ጨዋታችን ከማላዊ ጋር ነው የሚሆነው። ይሄም ጨዋታ ግንቦት 25 እንደዚሁ እዛው ማላዊ ጋር የምናደርገው ጨዋታ ነው። እዛው ላይ ደግሞ ግብጽ ጋር እንደዚሁ በ29 ግንቦት 29 ላይ ጨዋታ ለማድረግ ወደ 28 ያክል ተጫዋቾች እንግዲህ ተመርጠዋል። እነዚህም ተጫዋቾች በረኞቹን ለመጥቀስ ያክል እንግዲህ ፋሲል ገብረ ሚካኤል እንግዲህ ከባህር ዳር ከነማ የተመረጠው በረኛ ነው። እንደዚሁ በረከት አማረ ከኢትዮጵያ ቡና፣ እንደዚሁ ዳግም ተፈራ ሐዋሳ ከተማ፣ ሰይድ ሀብታሙ ከወልቂጤ። እነዚህ አራቱ በረኞች በተለይ እንግዲህ ከዚህ በፊት ከፋሲል ውጭ ሌሎቹ ብሔራዊ ቡድን ልምድ የላቸውም። እንግዲህ ይህም ትንሽ ከባድ ነው የሚሆነው። በእርግጥ አዳዲስ ልጆች ማምጣት ወደፊት ጥሩ ነው፣ ግን እንደዚህ በዋና tournament ላይ ከባድ ነው የሚሆነው።
ግን በፕሪሚየር ሊጉ እየተሳሳቱ ያሉ ስህተቶች አሉ። ለምሳሌ ተክለማርያም ሻንቆ የሚሳሳተውን ስህተት አይቶ መምረጥ ደግሞ ኃላፊነት ከባድ ነው። እኔ ልክ ነው የበረከት አማረ መመረጥ እስማማለሁ። በነገራችን ላይ ዓርብ ዕለት የወጣ መረጃ ነው እና ያው የስፖርት ቤተሰቡ በተለያዩ አማራጮች የተጫዋቾቹን ስም ዝርዝር ያውቁታል እና እኛ በዋናነት ሀሳብ መስጠት የምንፈልገው ያው ምርጫ አከራካሪ ነው። እንግዲህ አሰልጣኙ ባለሙሉ መብት ነው ማንም ተጫዋች የመምረጥና ያለመምረጥ። ነገር ግን በምርጫዎቹ ላይ የእኛን ሀሳብ ነው ወደ ተመልካቾች እያደረስን የምንገኘው። ተጫዋቾችን አስታውሰንና እኔም ሊጠሩ ይገባል ብዬ ከማስባቸው ከራሴ angle አኳያ ምልከቴን አስቀምጣለሁ። ነገር ግን በአንክሮ ሊሰመርበት የሚገባው ነገር አሰልጣኝ ውበቱ ሙሉ ለሙሉ 100% ኃላፊነት የሚወስደው እሱ ነው።
እና እንግዲህ ተከላካዮችም እንግዲህ ወደ 9 ያክል ተከላካይ ነው የመረጠው አሰልጣኝ ውበቱ። አስራት ቱንጆ ኢትዮጵያ ቡና፣ ረመዳን ዩሱፍ ወልቂጤ ከተማ፣ ሄኖክ አዱኛ ከቅዱስ ጊዮርጊስ፣ እንደ ሲሉማን ሐሚድ ቅዱስ ጊዮርጊስ፣ ብርሃኑ በቀለ ሀዲያ ሆሳዕና፣ ምኞት ደበበ ቅዱስ ጊዮርጊስ፣ ያሬድ ባዬ ፋሲል ከነማ፣ እንግዲህ ጊትጋት እንደዚሁ ሲዳማ ቡና፣ ሚሊዮን ሰለሞን ከአዳማ እንደዚህ የተመረጡ ተጫዋቾች ናቸው። እዚህ ላይ ተከላካዮች ላይ አዳዲስ ተጫዋቾች አሉ። አንደኛው ጊትጋት ነው፣ ሁለተኛው ብርሃኑ በቀለ እንደዚሁ ከሀዲያ ሆሳዕና። እነዚህ ተጫዋቾች እነዚህም ለመጀመሪያ ጊዜ እንግዲህ በብሔራዊ ቡድኑ እየተጠሩ ናቸው። እንግዲህ አማካዮቹን ስጠራ እንግዲህ አማካይ ወደ 8 ያክል አማካዮች ናቸው። አማኑኤል ዮሐንስ ከኢትዮጵያ ቡና፣ ጋቶች ፓኖ ቅዱስ ጊዮርጊስ፣ ሱራፌል ዳኛቸው ፋሲል ከነማ፣ በዛብህ መለዮ ፋሲል ከነማ፣ መስዑድ መሐመድ ጅማ አባጅፋር፣ እንደዚሁ ቢኒያም በላይ መከላከያ፣ ወንድማገኝ ኃይሉ ሐዋሳ፣ እንደዚሁ ሽመልስ በቀለ ኤልጎና ግብጽ። እነዚህ አማካዮች የተጠሩት አማካዮች የተመረጡት አማካዮች ናቸው። ሌላኛው አጥቂዎቹ እንግዲህ ወደ 7 ያክል አጥቂ የተመረጡ አሉ። ያው አጥቂ ሲባል የመስመር አጥቂዎችን ጨምሮ እንግዲህ የፊት አጥቂዎችን ነው። እንግዲህ አማኑኤል ገብረ ሚካኤል ቅዱስ ጊዮርጊስ፣ ቸርነት ጉግሳ ቅዱስ ጊዮርጊስ፣ ዳዋ ሆቴሳ አዳማ ከተማ፣ በረከት ደስታ ፋሲል ከነማ፣ እንደዚሁ ይገዙ ቦጋለ ሲዳማ ቡና፣ አቡበክር ናስር ኢትዮጵያ ቡና፣ ሀብታሙ ታደሰ ሀዲያ ሆሳዕና ናቸው። አጠቃላይ እንግዲህ ወደ 28 ተጫዋቾች ተመርጠዋል። ለመጀመሪያ ጊዜ ብሔራዊ ቡድኑ የተመረጡ አሉ። እንደዚሁ ደግሞ ሳይመረጡ ቀርተው ባለፈው እንደገና የተመረጡ ተጫዋቾች አሉ። እንዳልከው ምርጫው ሙሉ ለሙሉ ኃላፊነቱ የአሰልጣኙ ነው የመምረጥም ሆነ ግን ያው ስፖርት ቤተሰቡ አንዳንድ ጥያቄን ያነሳል። ያልተመረጡ ተጫዋቾች አሉ ይባላል። እንግዲህ እኛ የምናውቃቸው ጥሩ እየተንቀሳቀሱ ሊጉ ላይም ኮከብ ጎል አግቢ የሆኑ እየተፎካከሩ ያሉ ተጫዋቾች ለምሳሌ እንደ ጌታነህ አይነት ተጫዋች አሁን አልተመረጠም። እንግዲህ ወይ አሰልጣኙና ተጫዋቹ ያልተግባቡበት ነገር ይኖራል ማለት ነው። እንግዲህ እሱን መረጃዎችን አጣርተን ወደፊት ለተመልካቹ የምናደርስ የሚሆን
ያው ከጌታነህ ከበደ በተጨማሪም የፋሲል ከነማው ይሁን እንዳሻው እሱም ጥሩ እንቅስቃሴ አድርጓል ብዬ አስባለሁ ባለፉት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ላይ። ከዛ በተጨማሪ ሄኖክ አየለ ከድሬዳዋ፣ ከባህር ዳርም ፍጹም አለሙ ብሔራዊ ቡድን ላይ ቢካተት ጎጂ አይደለም ብዬ አስባለሁ።
አዎ ሄኖክ ድሬዳዋ ጥሩ እንቅስቃሴ ፍጹም
የጌታነህ ከበደና የአሰልጣኙ ክርክር እንግዲህ ይሄ በአንድ side ሆነን ነው የሰማነው መረጃውን። የኢትዮጵያ ቴሌቪዥን ላይ የጌታነህ ከበደን interview ተመልክተናል። እሱ የራሱን አቅጣጫ አስቀምጧል። ሁለተኛው ወገን ደግሞ አሰልጣኝ ውበቱ አባተን ደግሞ ምን እንዳለ እንግዲህ በይፋ ማወቅ አልቻልንም። ነገር ግን የጌታነህ ከበደ ከኢትዮጵያ ቴሌቪዥን ጋር የነበረው ቆይታ የሚያሳየው ተጫዋቹ እንዳልተጠራ፣ ያው ማገልገል ነው የሚፈልግ፣ ሁለት away ጨዋታዎችን ነው የምናደርገው፣ ዝርዝር ያሉ ሀሳቦችን ከኢትዮጵያ ቴሌቪዥን ጋር አድርጓል። የአሰልጣኙ መልስ አልሰማንም፣ እኛም አልጠየቅንም። One way ነው እዚህ ጋር፣ two way አይደለም። ነገር ግን በቀጣይ የብሔራዊ ቡድን ጨዋታዎች አስመልክቶ አሰልጣኝ ውበቱ አባተ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት መግለጫ ሲሰጥ ይህንን ምላሽ እንሰማለን የሚል እምነት አለኝ። ያው ምርጫ ሁል ጊዜ አከራካሪ ይሆናል። ነገር ግን አሁንም እኮ ጌታነህ ከበደ ሳይመረጥ ቀርቶ ቡድኑ ጎል አስቆጣሪ የሚሆን ከሆነ ያው የአሰልጣኙ መብት ነው ስላለ፣ ነገር ግን በተመረጡ ተጫዋች ላይ ብሔራዊ ቡድኑ አመርቂ የሆነ ጉዞ ማያደርግ ከሆነ ደግሞ መለስ ብለን እነዚህ ተጫዋቾች ለምን አልተመረጡም ብለን የምንጠይቅበት አጋጣሚ ይኖራል። ነገር ግን በቀጣይ የሚኖሩ ቀናት ላይ እንግዲህ የአሰልጣኙን ምላሽ እንሰማለን ብዬ ተስፋ አደርጋለሁ።
አዎ፣ እንደው የኛን ሀሳብ ለመስጠት ያክል ነው። ጌታነህ ስትል እንግዲህ ጌታነህ ብዙ ታሪክ ያለው ተጫዋች ነው። በሀገራችን በአጥቂነት ደረጃ በተጫዋችነት ደረጃ የተሻለ ለብሔራዊ ቡድኑ ያገለገለ ተጫዋች ነው ብዬ አስባለሁ እንደ ግሌ። ምክንያቱም ከ33 በላይ ጎሎችን ለብሔራዊ ቡድኑ አስቆጥሯል። ከሱ በላይ ያስቆጠረ ተጫዋች የለም። ሊጉ ላይ ተፎካካሪ ነው። ኮከብ ጎል አግቢ፣ ኮከብ ተጫዋች ሆኖ ያውቃል። ስለዚህ እንደዚህ አይነት ያለ ተጫዋች ክፍተቶች እንኳን ቢኖሩ ተነጋግሮ ተቀራርቦ ለመስራት መሞከር ነው። ምክንያቱም ልክ የምትጋባ ከሆነ የሚጎዳው ብሔራዊ ቡድኑ ነው፣ የሚጎዳው አገር ነውና እንደዚህ አይነት ያሉ ክፍተቶች በሁለቱም አካል ክፍተት ካለ ተቀራርቦ ነገሮችን ቢፈቱ ጥሩ ነው ብዬ አስባለሁ እንደኔ ሀሳብ።
ያ በጣም ጥሩ። እንግዲህ ዝርዝር ያሉ ሀሳቦችን በኢትዮጵያ ብሔራዊ ቡድን ላይ አንጸባርቀናል። አሁን በቀጥታ ወደ ኢትዮጵያ ቤትኪንግ ፕሪሚየር ሊግ የ25ኛ ሳምንት ጨዋታዎች እናልፋለን። ትናንት ነው እንግዲህ ትልቁ ጨዋታ የተከናወነው፣ በቅዱስ ጊዮርጊስ እና በፋሲል ከነማ መካከል የተከናወነው ጨዋታ አርብ በነበረን ፕሮግራም ላይ ተጠባቂ ጨዋታ እንደነበር ገልጸን በሁለቱ ቡድኖች መካከል ያለው የነጥብ ልዩነት የሚጠብ ከሆነ ቀሪ ጨዋታዎችን በጉጉት የምናይበት ይሆናል። ነጥቡ በእኩል የሚያልቅ ከሆነ ደግሞ ጨዋታው ባለበት ይቀጥላል። ቅዱስ ጊዮርጊስ የሚያሸንፍ ከሆነ ደግሞ በደንብ ወደ 11 ከፍ የሚያደርገውን የነጥብ ልዩነት ይፈጥራል።
ሻምፒዮንነት
ነገር ግን ትናንትና በኦኪኪ አፎላቢ ብቸኛ ግብ ቅዱስ ጊዮርጊስ በፋሲል ከነማ 1-0 መረታት ችሏል። በኃይልና ይሄ ከባድ ጨዋታ የተጋባበት ጨዋታን የተመለከትን ይመስለኛል።
እልክ በዛበት።
በተለይ የ stretcher ኦች መብዛት እንግዲህ በተደጋጋሚ በሁለቱም ቡድኖች መካከል ተጫዋቾች ተጎድተው ሲታከሙ፣ ተጎድተው ሲወጡ የተመለከትንበትን አጋጣሚ አለ። ይሄ እንግዲህ ኦኪኪ አፎላቢ ያስቆጠረው ግብ ነው በቅዱስ ጊዮርጊስ ላይ። ቅዱስ ጊዮርጊስ እንግዲህ ትናንትና ወሳኝ የሚባሉ ተጫዋቾችን በጉዳት አጥቶ ነበር ማለት ይቻላል። ከዛ በተጨማሪ ከጉዳትም ደግሞ እንደነ አቤል ያለው ደግሞ ቡድኑን ለመጥቀም ሙከራ አድርገው ነበር። በፋሲል ከነማ በኩልም እንደዚሁ ተመሳሳይ ነው። ሁለቱም ጥሩ የሚባል ጨዋታ ነው የተመለከትነው ብዬ አስባለሁ። ቶሎ ቶሎ ወደ ግብ የሚሄድ ነገር አይቻልም። ነገር ግን በዋናነት ይሄ የኃይልና በጣም ከፍተኛ እንትን የሸርተቴዎች ግለት የበዛበት ጨዋታ እንደነበር ማስተዋል እንችላለን።
አዎ፣ የሚጠበቅ ነው አሉላ ጨዋታው። ምክንያቱም አንደኛና ሁለተኛ ያሉ ቲሞች ናቸው። በደንብ የሚፎካከሩ ቲሞች ናቸው። በመጀመሪያው ዙር በሰፊ ጎል ልዩነት ቅዱስ ጊዮርጊስ 4-0 አሸንፏል ድሬዳዋ ላይ በነበረው። ስለዚህ ጨዋታው የሚጠበቅ ነበረ። ያው አንዳንድ ትልልቅ ጨዋታዎች ስትጠብቃቸው እንደዚህ አይነት የ aggressive የሆነ አጨዋወቶችን ትመለከታለህ፣ የተጫዋቾች ግጭቶችን ትመለከታለህ። ትናንት አንዱ ካየሁት የ aggressive ነት ጨዋታ ነበረ። ይሄ የተጫዋቾች ግጭት እንኳን የለም፣ ሰላማዊ ነበር፣ ጥሩ ነበር። እሱ ላይ ጨዋታዎች ነበሩ። ግን ጨዋታውን የቀየረው ብዬ የማስበው ቅዱስ ጊዮርጊስ በመጀመሪያዎች ደቂቃ ነው ጎል የተቆጠረበት። ከዛ ለማንሰራራት ተደጋጋሚ ሙከራዎችን አድርጓል። ፋሲል ከነማ በመልሶ ማጥቃት በደንብ እነ ሽመክት ጉግሳ በዛብህ መለዮ፣ ሱራፌል ሲያረጉት የነበረው እንቅስቃሴ ከኦኪ ጋር ትንሽ ጊዮርጊሶችን ሲፈተናቸው ነበረ። ጊዮርጊስ በአንጻሩ እንደውም የሆነች ኳስ ነበረ ሱሌማን ሀሚድ በደንብ cross ያረጋት ሳማኪ ወጥቶ እሷ ጎል ራሱ ብገባ ኖሮ እንግዲህ ለትንሽ ነው በ angle ኡ ጎን የወጣችውና።
ይህ የምንመለከተውም incident ላይ የመሀል ዳኛውን ውሳኔ ማድነቅ ይገባናል።
አዎ አዎ
የፋሲል ከነማ አጥቂ እና ግብ ጠባቂው ቻርለስ ንክኪ ያላቸው ይመስል ነበር። በተደጋጋሚ ግን በመልሶ እይታ ስንመለከተው የፍጹም ቅጣት ምት እንደማያሰጥ ያረጋገጥንበትን ውሳኔ ነው። እንግዲህ ትናንትና የመሀል ዳኛው ይሄንን ያስመለከቱን ይሄ ሊደነቅ የሚገባ ነገር ነው ብዬ አስባለሁ። ካለፉት የዳኞች ስህተት አንጻር ሲታይ በእርጋታ ነው የተወሰነው። ካለው የጨዋታ ክብደት አኳያም እንደዚህ አይነት ውሳኔዎች ትንሽ ሊበጠብጡ ይችሉ ነበር። ነገር ግን በሚገርም ብቃት ነው ትናንትና እንግዲህ የሁለቱን ዳኛ አሸብር ሰቦቃ ሲመራው የነበረው።
ያየበት መንገድ በጣም፣ ምክንያቱም ሲያጠፉ ታውቃለህ፣ ብዙ ጊዜ እንደዚህ ስህተት ሰራ፣ እንደዚህ አይነት ነገሮችን ደግሞ እይታ ላይ በደንብ አይተው ከሆነ ተከልሏል በተጫዋቾቹ። ያየበት መንገድ በጣም የሚያስደንቅ ነው ዳኞቹንና እንደዚህ አይነት ውሳኔዎች፣ እንደዚህ አይነት ነገሮች ሲኖሩ ታደንቃለህ። ክፍተት ሲኖር ደግሞ ክፍተቱ እንዲሞላ መንገዶች በዚህ መንገድ ቢሰራ ብለህ ትናገራለህ እና ዳኞች እንደዚህ አይነት ነገር ሲሰሩ ታበረታታቸዋለህ። እና ጨዋታው እንግዲህ ተመልካቹ በሁለቱም በኩል የነበረው ተመልካች እኔ ዲኤስቲቪ ከመጣ በኋላ እንደዚህ አይነት ደጋፊ አላየንም ብዬ አስባለሁ። ምክንያቱም ዲኤስቲቪ እንደመጣ ታስታውሳለህ፣ ኮቪድም ነበረ። ከዛ በኋላ ነው እንግዲህ ድሬዳዋ ላይ ትንሽ ደጋፊዎች መግባት ጀመሩ፣ ሐዋሳም በተወሰነ መልኩ። ከዛ አዳማ ላይ ነው እንግዲህ የተሻለ ደጋፊ ያየ ነው። ከዛ ቀጥሎ አሁን ባህር ዳር ላይ የትናንቱ ትልቅ ጨዋታውም ትልቅ ነው። ከቲሞቹ ፉክክርም አንጻር የነበረው ደጋፊ እንግዲህ ጨዋታውም ራሱ በሰላም አልቆ እንደዚህ መለያየቱ ጥሩ ነገር ነው። ምክንያቱም ክልሉ ላይ ካለው የጸጥታ ችግር አንጻር ሰላም እንደሆነ በሰላም እንዳለቀ ነው መረጃዎችን ያገኘ ነውና እንግዲህ ጨዋታው እንግዲህ የአምስት ልዩነት ሆኗል ነጥቡ። እንግዲህ የኢትዮጵያ ፕሪሚየር ሊግ ለሻምፒዮንነት እያጓጓ ነው። ምክንያቱም አሁንም እድሉ ቢሆን በቅዱስ ጊዮርጊስ እጅ ነው። የአምስት ነጥብ ልዩነት አለ። ቀሪ አምስት ጨዋታዎች አሏቸው ሁለቱም ቲሞች።
ግን ይሄኛው break ለሁለቱም ቡድኖች በአጠቃላይ ለኢትዮጵያ ቤትኪንግ ፕሪሚየር ሊግ ክለቦች የሚሰጠው እርጋታ ይሆን ይኖራል ብዬ አስባለሁ። በሁሉም ቡድኖች መካከል ለኢትዮጵያ ብሔራዊ ቡድን ወደ 19 ቀን ሲቋረጥ ለምሳሌ በየክለቡ ችግር ያለባቸው አሉ፣ በየክለቦቹ ማለት ነው።
አዎ በደንብ
ለምሳሌ ቅዱስ ጊዮርጊስ ካለበት ችግር መካከል የጉዳት ዜናዎች በጣም ተበራክተዋል እና ያንን የ recovery time ኡ 19 ቀን ጥሩ ይሆናል ብዬ አስባለሁ።
የጉዳት
ከጉዳታቸው አገግሞ የሚመጡ ክለቡን ለመጥቀም በዝግጅት ላይ ያሉ እንደነ አቤል ያለው የመሳሰሉ ተጫዋቾችም ደግሞ ወደ tempo የሚገቡበትን ሁኔታ ይፈጥራሉ ብዬ አስባለሁ።
አዎ በደንብ recover ያደርጋሉ። አዎ
ትናንትናም ደግሞ በጉዳት ያጡት አይደር ሸረፋም እንግዲህ ቶሎ አገግሞ ቡድኑን በቀጣይ የሚገጥምበት ጨዋታ ይኖራል ብለን እናስባለን። ቀጣይ ሲመለስ ከባህር ዳር ከተማ ጋር ነው የሚጫወቱት። ለሁለቱም ወሳኝ የሚሆን ጨዋታ ነው ብዬ አስባለሁ። ባህር ዳርም ያስመዘገበ ውጤት ካለው አንጻር ለባህር ዳርም ወሳኝ ነው፣ ለቅዱስ ጊዮርጊስም ደግሞ ለዋንጫ ተጋድሎ የሚያደርጉት ነገር ይጠበቃል። ሌላው እንግዲህ በ25ኛው ሳምንት ከነበሩ ጨዋታዎች መካከል ኢትዮጵያ ቡና በባህር ዳር ቆይታው በአራት ጨዋታ 3 አሸንፎ 1 ተሸንፎ ጥሩ የሚባል ጉዞን እያስቀጠለ ይገኛል። ወሳኝ ጨዋታ ተጫዋቾቹን አጥቶ ማለት ይችላል። ኢትዮጵያ ቡናም ይሄ የፊት ለፊት ሚና ላይ የምናስታውሳቸው እንደነ አቡበከር ናስር፣ እንደነ ዊሊያም ሰለሞን፣ እንደነ ሚኪያስ መኮንን የነበሩ ተጫዋቾችን ጥምረትን ነበር የምናስበው እና ያንን ሙሉ በሙሉ አሰልጣኝ ካሳዬ አረጌ ተገዶም ቢሆን በነ እንዳለ ደባልቄ፣ በነ አላዛር፣ በነ ያብቃል ፈረጃ ለውጦት ግን ስኬታማ የሆነበትን ውጤት ማስመዝገብ ችሏል።
አዎ አዎ ኪያስ ናላ አላዛራ
እንግዲህ ጥሩ የሚባል ውጤት ነው አሰልጣኝ ካሳዬ በሐዋሳ ላይ የተቀናጀው ማለት ይቻላል። ሐዋሳ ግን በተለይ የባህር ዳሩ ቆይታው ላይ በጣም የመውረድ ነገር እመለከትበታለሁ። መጀመሪያ ላይ የሰባሰባቸው ነጥቦች ነው የጠቀሙኝ ብሏል አሰልጣኝ ዘራይ ሙሉም፣ እውነት ነው።
ነጥቦች
ግን የዘራይ ሙሉ አስተያየቶች ላይ የዳኞችን ውሳኔዎችን ባለመቀበል እሱም እንግዲህ ቅሬታውን አስቀጥሏል ማለት ይቻላል። እንግዲህ ዛሬ እዚህ ስቱዲዮ ሆነን እኛ የሚደረግ ጨዋታ አለ። ከዛ በፊት 4 ሰዓት ላይ የተከናወነው የሲዳማ ቡናና የባህር ዳር ከተማ ጨዋታ በሲዳማ 3-1 አሸናፊነት ተጠናቋል።
የባህር ዳር ሲዳማ ቡና አዎ
እንግዲህ ጫናዎች በርትተዋል ማለት ይቻላል። በጣም frustration ኑ በባህር ዳር ላይ ማለት ይቻላል። ደጋፊዎቹ በሜዳቸው ነው እያደረጉ ያሉት። ተጫዋቾቹ አዳማን ካሸነፉ በኋላ ጥሩ መነሳሳት ላይ እንደነበሩ ይታወቃል። ዛሬ ግን 3-1 ተረትተዋል። ባህር ዳር ላይ እንደ ችግር ብዬ ማነሳው በዚህ ፕሮግራም ላይ ባለፈው አንስተናል እና ወጥ የሆነ ተጫዋቾችን በጉዳት በቅጣት እያጡ ነው። ለምሳሌ አሁን ዛሬ ፉአድ ፈረጃ አልነበረም። ባለፈው ጨዋታ ላይ ፍጹምና ማውሊ አልነበሩም እና ይሄ የተጫዋቾች ቅይሮች የበዙበት በግዴታ ማለት ነው እና እነዚህ ነገር ጎድተውቻል ብዬ አስባለሁ።
ፍጹም አልነበረ ማውሊ
ሌላው በጣም በጣም ዋናው የባህር ዳር ከተማ ችግር የሚሆነው የተፈጠሩ ድሎችን ወደ ግብ የመቀየር ability ያቸው በጣም በጣም ዝቅተኛ ነው። እነ ተመስገን ደረሰ፣ እነ መዋሊ የሚያደርጓቸው ዛሬም እኮ መጀመሪያ በነበሩ ደቂቃዎች ላይ ግብ ቢያስቆጥሩ ኖሮ
አዎ እስከ 20 ከ15 ከ20 ባለው ደቂቃ ውስጥ በእነዚህ ደቂቃዎች እንኳን ወደ 3 ንጹህ ኳስ ስተዋል።
ያው
ምን ያክል መስዋዕትነት እንደሚያስከፍል አሰልጣኝ አብርሃም መብራቱ መጨረሻ ላይ ይሄን የተናገረው ከ15 ከ20 ደቂቃ ባለው ቲሙ ተጭኖ በደንብ ኳሱን ይዞ ተጫውቶ የተገኙት እድሎችን አልተጠቀሙም። ከዛ በኋላ እንግዲህ በተገኘ በቆመ ኳስ በኮርና ኳስ ነው ጌትጋት ካስቆጠሩ የተመሩት። ከዛ በኋላ እንደገና ሁለተኛ ጎል ሲቆጠርባቸው አሁንም የተከላካዮቹ መዘናጋት ነበር። ሳላምላክ ተገኝ ምን ያክል ቦታውን ለቆ ሄዶ የመጀመሪያውን ጎል ሲገባ የኮርና ኳስ እሱ mark ያደረገው ተጫዋች ነው ጊትጋት የገባው። ሁለተኛውን ኳስ ይገዙ ሲያስቆጥረው በሱ ቦታ ነው እንግዲህ ጎሉን ያስቆጠረው ይገዙና ተጫዋቾች አንዳንዴ የተጫዋቾችም mentality ምን ያክል እንደወረደ የምታየው ጫናውም ያሳያል።
ጫናው ያሳያል። ነገር ግን እነ ማውሊ የሚያገኙትን ኳስ፣ እነ ፍጹም የሚያገኙትን ኳስ፣ እንደውም የፍጹም በአንጻራዊነት ጥሩ ነው። እነ ተመስገን ደረሰ የሚያገኙትን ኳስ ሌሎች ተጫዋቾች ቢያገኛቸው፣ ይገዙ ቦጋለ ቢያገኘው ያንን ኳስ የመጠቀም ability አይኖረው በደንብ ይኖረዋል። እነ መሐመድ ኑር ናስር አጥቂ የለውም ብዬ አስባለሁ። በቃ እኔ final ድምዳሜ ጥራቱን የጠበቀ አጥቂ የለውም። ይሄ conversion rate ኡን ከፍ የሚያደርግልን ተጫዋች የለም። በጣም ድሎች ይፈጠራሉ በተደጋጋሚ በነበራቸው ጨዋታዎች ላይ፣ ያንን ግን ወደ ግብ መቀየር ተስኗቸዋልና ይሄ ለባህር ዳር እክል ሆኗል። በቀጣይ ቅዱስ ጊዮርጊስን የሚገጥም ይሆናል። እንዳልኩ ቅድም ይሄ የብሔራዊ ቡድኑ break የተለያዩ ነገሮችን ለማስተካከል ይጠቅማቸዋል ብዬ አስባለሁ፣ ለሁሉም ቡድኖች ማለት ነው። እና የውጤት ቀውስ ውስጥ ላሉትም ከጉዳት ዜና ጋርም በተገናኝ ላሉ ቲሞች ይሄ ቺ 19 ቀኗ ምናልባት የሆነ ነገር ሊጨምርልን የሚችልበት አጋጣሚ ይኖራል ብለን ተስፋ እናደርጋለን። ሌላው እንግዲህ አዳማ ከተማ ስንመለከት ፋሲል ተካልኝን አሰናብቶ በምክትል አሰልጣኙ እንዳለ
አዎ ይገዙ እንደው ይታገሱ ይታገሱ።
በሱ ይታገሱ እንዳለ የቀጠለው አዳማ እንግዲህ በጣም ያስገርማል። በቀይ ካርድ ተጫዋች ወጥቶብህ ባለፉት ጨዋታዎች ላይ ሳታሸንፍ ቀርተህ numerical advantage ተወስዶብህ ሶስት አስቆጥረህ ማሸነፍ ከባድ ነው ብዬ አስባለሁ።
ያውም በመጀመሪያዎቹ ደቂቃ ነው እንግዲህ ዳዋ ሆቴሳ በቀይ ካርድ የወጣ፣ በአስራ ምናምን ደቂቃ ነው እንግዲህ የወጣበት።
እና የዳዋ ደግሞ በጣም አዎ 17 18 አዎ።
አዎ እንደዚህ አይነት ደቂቃ ነው።
እና
ግን አሉላ ታስታውሳለህ፣ እኔ አዳማ ላይ የ squad ችግር እንደሌለ በደንብ አነሳለሁ። ምክንያቱም ተጫዋቾቹን በስርዓት አውቃቸዋለሁ፣ አብዛኞቹን የት የት team እንደተጫወቱም ልምዳቸውም experience ኣቸው የታወቀ ነው። አሁን ዳዋ ሲወጣ የተጠቀሙት ያን ነገር ነው ወይ አንዳንዴ አዎ
ግን አብርሽ እኔ አሁን እዚህ ላይ አሁን conclude ማድረገው የምክትል አሰልጣኞችን ሚና ዝቅ እያደረኩ አይደለም። ነገር ግን በዋና አሰልጣኙ ስር የነበሩ ተጫዋቾች ይሄ የመለገም አለ አይደለ፣ squad ይዘህ ጥሩ ነገር ይዘህ የትዕዛዝ አለመስማት፣ ሆን ብለህ ከአቅም በታች የመጫወት ነገር ነው የሚሰማኝ። ታዲያ በአንዴ እንደዚህ direct የሆነ ለውጥ አትጠብቅም። እንግዲህ አዳማ ላይም ጅማ ላይም፣ ጅማ ለምሳሌ አሰልጣኝ አሸናፊ በቀለ ሲያሰናብት በአንድ ጊዜ ነው ባህር ዳርን ሳይጠበቅ 2-0 ያሸነፈው። ትናንትናም የአዳማም ይሄን ያሳያልና የምክትል አሰልጣኞች ሲዳማን መጥቀስ ይችላል እኮ። ሲዳማም እኮ አሰልጣኝ ገብረመድህን ኃይሌን ካሰናበተ በኋላ እኮ እንዴት እንደሆነ እንደነበር እናውቃለን።
ሁለት ጨዋታ አሸነፈ።
እና ተጫዋቾች ይሄ motivation ኣቸው ልክ ዋና አሰልጣኞቹ ሲሰናበቱ በምክትላቸው ስር ሆነው ያላቸው መነሳሳት፣ ያላቸው winning mentality እና ከዋና አሰልጣኙ ጋር ያላቸው winning mentality ይለያያል። ይሄንን ነው እኔ መረዳት የምችለው።
አዎ ነው እኮ አሁን አንዳንድ ጊዜ team ኦች አሰልጣኝ ዋና አሰልጣኝ ከተባረረ በኋላ ያንሰራራሉ፣ ግን ዘላቂ ውጤት አይደለም የሚያመጣው እንደዚህ አይነት ነገር ላይ።
ያው ግን አሁን እዚህ ዘላቂ ውጤት ባይሆንም ግን አሁን ለምሳሌ አሁን የተጨመረ ተጫዋች የለም አሁን ማንም ላይ አሰልጣኞችን ካሰናበቱ ተጫዋቾች ውስጥ አይ ይህን ተጫዋች እከሌ ምክትል አሰልጣኙ አምጥቶ ይሄን ነገር አደረገ አትልም።
አዎ አዎ
በእርግጥ በአጨዋወት ደረጃ የሚያመጣቸው formation ኦች፣ ታክቲካዊ ለውጦች gradually ለውጥ ሊያመጣ ይችላል። ነገር ግን አንድ አሰልጣኝን በአንድ ሳምንት ውስጥ አሰናብተህ ዛሬ ላይ በቀይ ካርድ ወጥቶብህ ማሸነፍ ማለት እኔ ተጫዋቾቹ ላይ ነው ጥያቄ ማንሳት የምፈልገው።
አዎ
ይለያያል በቃ ማለት የሆነ ነገር ስላለ ብዬ ነው እንደዚህ እኔ የምረዳው ከዚህ ነው። እንግዲህ ሌሎች መርሃ ግብሮችም አሉ፣ እሱን እንጥቀስና
አዎ ሌላው አርባ ምንጭ እንግዲህ አርባ ምንጭ ከወላይታ ዲቻ የተደረገ ጨዋታ ነው። ይሄም የደቡብ ደርቢ ነው። 0-0 ያለቀ ጨዋታ ነው። ወላይታ ድቻ ተደጋጋሚ ነጥቦችን እየጣሉ ነው። ምክንያቱም ታስታውሳለህ ፋሲል፣ ወላይታ ድቻ፣ ሲዳማ፣ ሐዋሳ ተመሳሳይ ነጥብ ነበራቸው፣ 30 ምናምን ቤት ነበሩና ተከታታይ እንግዲህ ሐዋሳና ወላይታ ድቻ ነጥቦችን እየጣሉ ነው። አርባ ምንጭ በአንጻሩ እንግዲህ ባለፈውም አሸንፎ ነበር። አሁን ነጥብ መጣል ጀምሯል። እንግዲህ ሌላው ያው ፋሲል ቅዱስ ጊዮርጊስን 1-0 አሸንፏል። የዛሬውም ጨዋታ እንግዲህ ባህር ዳር 3-1 ተሸንፏል። እንግዲህ አዎ
ግን እዚህ ጨዋታ ላይ የዋና አሰልጣኙን ኤፍሬም ደበሌን ውሳኔ ከምቃወሙባቸው ነጥቦች መካከል ለብሔራዊ ቡድን ጥሪ የተደረገለት ጊትጋት በሁለት ቢጫ ካርድ early ላይ 55ኛው ላይ 60 ምናምነኛው ላይ በጣም መውጣት የሚችልበት አጋጣሚ ነበርና የመሀል ዳኛው ታግሰውታል። ለሚሰራቸው ስህተቶች፣ ለሚፈጽማቸው foul ኦች በዝምታ የማለፍ ነገር ተመልክቻለሁና በሁለት ቢጫ ካርድ early ነው የመጀመሪያ ቢጫ ካርድ ነው ያየው። ከዛ በኋላ በተደጋጋሚ ሲሰራ ነበርና በዝምታ ያለፉበት መንገድ አልተዋጠልኝም።
አዎ
ወጥቶም እኮ ውጤት ላይለወጥ ይችላል።
ጌትጋት ወጥቶም ውጤቱ በዚህ ሊያልቅ ይችላል። ግን ከውሳኔ አሰጣጥ ጋር ይሄንን ተመልክቻለሁ።
አዎ ኤፍሬም ደበሌ ልክ ነው። ኤፍሬም ደበሌ እንግዲህ ወጣት ከሚባሉ ዳኞች አምናም እንግዲህ ታስታውሳለህ፣ ስፖርት ላይ የተሸለሙ ዳኛ ነው፣ ወጣት ዳኛ ነው። ውሳኔዎቹ አንዳንዴ ጥሩ ናቸው፣ ግን ዛሬ የነበረው ላይ በተለይ ጊትጋት አብዛኛው foul ኦቹ aggressive ናቸው። እኔ ተከታታይ እሱን ጨዋታ አይቻለሁ። በጣም aggressive ነው። አሁን ዛሬም ያየው እኮ 10ኛ ቢጫውን ነው። ሁለት ጨዋታ ይቀጣል።
ያው እንደ የልጁን ይሄ መገለጫ ብለህ ከምትጠቅሳቸው ጥሩ ነጥቦች መካከል የአየር ኳስ ላይ ጥሩ ነው። ሲከላከልም ጎል ሲያስቆጥርም ጥሩ ነው። Attempt የሚያደርጋቸው ዛሬም ያስቆጠረው በግንባር ነው እና ሲከላከልም attempt የሚያደርግበት መንገድ ጥሩ ነው ብዬ አስባለሁ። ነገር ግን የዛሬው ጨዋታ ላይ እድለኛ ነው ብዬ አስባለሁ።
አዎ foul ኦቹ በጣም ከበድ ያሉ foul ኦች ናቸው ብዙ ጊዜ የሚሰራቸውና ለብሔራዊ ቡድናችንም ዋጋ እንዳያስከፍለን መጠንቀቁ ጥሩ ነው። ግን እንዳልከው foul ኦቹ ውጭ ሌላው ጠንቃቃ የሆነ ተጫዋች ነው። የአየር ኳሶች በጣም ጎበዝ ነው። ታጋይ የምትለው ነው። ታጋይ የሆነ ተጫዋች ነው። በዚህም እንግዲህ ብሔራዊ ቡድናችን መጥቶ ይጠቅማል። እስኪ የምናየው ነገር ነው የሚሆነው።
ያ ወደ ሌሎች ጉዳዮች እንለፍ። ሰዓታችንም እየተጠናቀቀ ይገኛል። የተከበራችሁና የተወደዳችሁ ተመልካቾቻችን የዕለተ ሰኞ ግንቦት 15 2014 ዓ.ም የሜዳሊያ ስፖርት ፕሮግራም በአባይ ቲቪ እንደቀጠለ ይገኛል። አሉላ ፍሬውና አብርሃም ጥጋቡ ከእናንተ ጋር እየቆየን እንገኛለን። ቀደም ሲል በሀገር ውስጥ ጉዳዮች ላይ ምልከታችንን ወደ እናንተ አደረስን። ከዚህ ደቂቃ በኋላ ደግሞ ወጣ ብለን ወደ ውጭ ሀገር መሄድ ያስፈልጋል፣ ግድ ነው ብለን እናስባለን። ትናንትና Super Sunday ነው ማለት እንችላለን። ምክንያቱም ከ10 ሰዓት ጀምሮ ከፋሲል ከነማና ከቅዱስ ጊዮርጊስ ጨዋታ ጀምሮ መደዳውን በእንግሊዝ ፕሪሚየር ሊግ ከዛ በጣሊያን ሴሪያ በጨዋታ የተሞላ ቀን ነበረ። Dramatic ተውኔትም ያስመለከተን ነገር ተፈጽሟል። በእንግሊዝ መለስ ብለን የኩዊንስ ፓርክ ሬንጀርስን ጨዋታ
2011 12
የተፈጸመውን እሱን dramatic ተውኔት እንድናስታውስ አድርጎናል። ትናንትና እንግዲህ በጣም በጣም ማንም ያልጠበቀው ነገር እንግዲህ እኔ ግን ውስጤ ላይ ነበር at least የሆነ ነገር ከተደረገ ፔፕ ጋርዲዮላ ካሰላለፉ ስጀምርልህ በትናንቱ ጨዋታ ፈርናንዲኒዮ ያስገባበት መንገድ gambling ነው ብዬ አስባለሁ እኔ። ምክንያቱም ፈርናንዲኒዮ በርካታ ዓመት ተጫውቷል። ለሽኝት እንዳስገባው ታውቀዋል። አዲስ ጥምረት ነው በመሀል ተከላካይነት ነው ያደረገው። ጫና ውስጥ ነህ። ሊቨርፑል የሚያሸንፍ ከሆነ ሲቲ የሚጥል ከሆነ lose ታደርጋለህ። የመጀመሪያ ቅያሬው 46ኛው ደቂቃ ላይ ካየህ እሱን ነው ያስወጣው፣ በዚንቼኮ ነው ያስወጣው እና የ formation መለሰውና መሀል ላይ ዚንቼኮ ወደ ግራ ወጣና እሷ ነገር turning point ናት ብዬ አስባለሁ። ከዛ በተጨማሪ የኢልካይ ጉንዶጋን እና የራሂም ሻኩል ስተርሊንግ ቅያሬን ደግሞ ዋነኛው ነው ማለት ይቻላል። ምክንያቱም በርናርዶ ሲልቫ እና ማህሬዝ በጨዋታው እንደተጠበቁት እንቅስቃሴ አላደረጉም እና ያም ነገር ሲቲ እንግዲህ ዋንጫ እንዲወስድ አድርጎታል። ስቴቨን ጄራርድ እንግዲህ እና ኩቲኒዮ ሊቨርፑል ለመጥቀም ያደረጉት ሙከራ በኢልካይ ጉንዶጋን ሁለት ግቦች እና በሌላ አንድ ግብ ተጨምሮ ፍርሽ ሆኖበታል። እንግዲህ በ5 ዓመት ውስጥ አራት ጊዜ ፔፕ ጋርዲዮላ እንግሊዝ ፕሪሚየር ሊግ ዋንጫን ማንሳት ችሏል። ነገር ግን ጥያቄ የሚያነሱት የአውሮፓ ቻምፒዮንስ ሊግ ውስጥ ነው ካለው ስብስብ ካለው ጥራት አኳያ። ለማንኛውም ግን ትናንትና በጣም በጣም የሚገርም ጨዋታን ተመልክተናል። በአንፊልድ ላይ ሁለቱንም ኳስ ነበር ጎን ለጎን ስንመለከት የነበረው እና የአንፊልዱን ስሜት 1-0 እየተመራ ነበር ሊቨርፑል እና አዎ እሱ ነገር ትንሽ እግር ኳስ እንድትወደው ያደርጋል።
ሁለቱም እየተመሩ ነው።
ይሄ ተገማች ያልሆነ ነገር የምትጠብቀውን ነገር ላያስመለክት ይችላል እና ይሄ ሆኗል። ለማንኛውም ሮበርት ሌቫንዶቭስኪ በ35 ግብ የአውሮፓ የ Golden Boot ማጥለቅ መውሰድ ችሏል። ምባፔ በ28፣ ኢሞቢሊ እና ካሪም ቤንዜማ በ27 በ27 ሶስተኛ ደረጃ ላይ ተቀምጠዋል። ከምባፔ ሁለተኛ ሆኖ ተቀምጧል። ሊቨርፑል ስቱዲዮ ሆነን የመስመር ተጫዋች እንዳስፈረመ ይፋ ሆኗል። ፋቢዮ ካርቫሎ ይሰኛል። የ19 ዓመት ተጫዋች ነው። ከፉልሃም ነው ያስፈረመው። እንግዲህ July 1 ላይ የ5 ዓመት ስምምነት ይፈጽማል። በክራቨን ኮቴጅ በነበረው ቆይታ 11 ግብ በ38 ጨዋታ አስቆጥሯል ፋቢዮ ካርቫሎ። ሰን ሁንግሚን የመጀመሪያው ኤዥያዊ ተጫዋች ሆኗል። የእንግሊዝ ፕሪሚየር ሊግን የወርቅ የኮከብ ግብ አስቆጣሪ በመሆን እኩል በመሆን በመጨረሱ ማለት ነው። ሌላ እንግዲህ ባየር ሙኒክ ከማኑኤል ኖየር ጋር እስከ 2024 የሚያቆየውን ውል መፈራረም ችሏል። እንግዲህ ጀርመናዊው ግብ ጠባቂ 36 ዓመቱ ለመድረሱ ይታወቃል። ዛሬ ከወጡ ሌሎች መረጃዎች መካከል ማንቸስተር ዩናይትድ ትናንትና ተሸንፎ ዩሮፓ ሊግ ገብቷል። ምስጋና ለብራይተን ኤንድ ሆቭ አልቢዮን 4-0 ማንቸስተርን አሸንፎ ትናንት ደግሞ ዌስትሃምን 3-1 ረቶ ትልቅ ውለታ ውሎላቸው ነበር። ዌስትሃም ቢያሸንፍ ኖሮ ወደ ኮንፈረንስ ሊግ ነበር ዩናይትድ የሚወርደው።
ዛሬ እንግዲህ አሰልጣኝ ቴንሃግ ምክትላቸውን ይፋ እንዳደረጉ ያገኘነው መረጃ ያመለክታል። ስቲቭ ማክላረን እና ሚሼል ቫንደርጋግን አሰልጣኝ ምክትል አድርገው እንደቀጠሩ ኤሪክ ቴንሃግ ይፋ አድርገዋል። ይሄኛው ሚሼል ቫንደርጋግ ከአያክስ አምስተርዳም ጋር አብሮ የሰራቸው አጋዥ ምክትል አሰልጣኝ ነው። እንግዲህ ባለፈው በእኛ ፕሮግራም ላይ እኛ ሀገር ላይ ምክትል አሰልጣኝ የሚዟዟሩ አሰልጣኞች ዋና አሰልጣኞች የሉም፣ በጣም ትንሽ ናቸው አይደል? ምክትል አሰልጣኝ ይዘህ በየቡድኑ ስትሄድ እሱን ይዘህ በየቡድኑ ስትሄድ እሱን ይዘህ እሱን ነገር አትመለከትም። ሌላው የሴሪያ እንግዲህ የስኩዴቶን ክብር ከ11 ዓመት በኋላ ኤሲ ሚላን ወደ ዋንጫ መደርደሪያው መስቀል የቻለበትን አጋጣሚ አይተናል። ዝላታን ኢብራሂሞቪች መታሰቢያነቴ ይሄ ዋንጫ መታሰቢያነቱ ለሚኖ ራዮላ ይሁን ብሏል። እሱም እንግዲህ ያልተጠበቀ ያው እግር ኳስ አይገመትም ስለምትል የሳሱሎና የኤሲ ሚላን እንደዚሁም ደግሞ የሳምፕዶሪያና የኢንተር ሚላን ጨዋታ እንግዲህ ወስኖ እንግዲህ ዋንጫው ወደ ኤሲ ሚላን ሄዷል።
አዎ፣ እንደ እንግሊዝ ፕሪሚየር ሊግ እንግዲህ ሌላው አጓጊ ሊግ የነበረው የጣሊያን ሴሪያ ነው። በሁለቱ ቲሞች ነበር ሚላን ደርቢ እንግዲህ ፉክክር የነበረው። ትናንት ሁለቱም አሸንፈዋል። ተጋጣሚዎቻቸውን 3-0 እንደዚሁ አሸንፈው ነው ኤሲ ሚላን እንግዲህ ዋንጫውን ያነሳው። እንዳልከው ከ11 ዓመት በኋላ ነው ሻምፒዮን የሆኑት። አንጋፋው አጥቂ ዝላታን ኢብራሂሞቪች ብዙ fun የሚያደርጉ ነገሮችን ሁሉ ሲያደርግ ነበር። እንግዲህ ዋንጫው celebrate ላይ በጣም እንግዲህ ብዙ ቆይቷል አይደል? በጁቬንቱስ የበላይነት ነው። ከዛ ኢንተር እያለ ነው እንግዲህ ዋንጫውን ሲያነሱት የነበረው። ኤሲ ሚላን ወደ ድሮ ክብሩ ተመልሷል። እዚህ ላይ እንግዲህ እንደ ዋናነት የምናነሳው ኦሊቨር ዥሩድ እንግዲህ ሳይጠበቅ በፈረንሳይ ሊግ ዋንጫ አንስቷል። አርሰናል ላይ ኤፍኤ ካፕ ተደጋጋሚ ዋንጫዎችን አንስተዋል። ቼልሲ ላይ ኤፍኤ ካፕንም ኤሮፓ ሊግ ዋንጫንም አንስቷል ቼልሲ ጋር አብሮ። ይሄ አጥቂ እንግዲህ ትናንትም እንደዚህ ሁለት ጎሎችን በማስቆጠር ከዚህ በፊትም ተደጋጋሚ ጎሎችን በማስቆጠር ወሳኝ ተጫዋቾች መካከል አንደኛው በመሆን ኦሊቨር ዥሩ ያላገኘው ዋንጫ የለም። ታስታውሳለህ? ከፈረንሳይ ብሔራዊ ቡድን ጋርም እነዚህ የዓለም ዋንጫ ያነሳ አጥቂ ነው።
በነገራችን ላይ በጣም ለኤሲ ሚላን ዋንጫ ማንሳት ጉልህ ሚና ካላቸው ተጫዋቾች መካከል ጠቅሰዋል። በደንብ አገልግሏቸዋል፣ ጎል አስቆጥሮላቸዋል እና ያልተጠበቀ ዝውውር ነው እንግዲህ ከአንድ ቡድን ተገፍተህ ወጥተህ አንደኛው ቡድን ላይ ደግሞ ስኬታማ የምትሆንበትን አጋጣሚ አስመልክቶናል ብዬ አስባለሁ። ወደ እንግሊዝ ፕሪሚየር ሊግ መለስ ስንል ኬቨን ደብሮይነ የዓመቱ ምርጥ ተጫዋችነት ክብርን አግኝቷል። ፊል ፎደን ደግሞ የዓመቱ ወጣት ተጫዋችነት ክብርን አግኝተዋል። ትንሽ የኬቨን ደብሮይነ ላይ የስፖርት ቤተሰቦችም ሌሎችም አከራክሯል። ምክንያቱም ያደረጋቸው assist ኦች እና ጎሎች አናሳ ነበሩ። ምናልባት ሞሳላ ይገባዋል የሚሉ ተበራክተዋል። ለማንኛውም እንግዲህ ሲቲ እንግዲህ ኃያል የሆነበትን ነገር አስመልክቶናል እና frustration ኑ በጣም ነበረ። ፔፕ ጋርዲዮላ ሁለት ሲቀጠሩበት በቃ ምንም፣ ምክንያቱም ብቸኛው ዋንጫው ፕሪሚየር ሊግ ነው ሲቲ፣ ሌሎች ዋንጫዎች ላይ የለውም በዚህ ዓመት እና እንትኖች ነበሩ፣ በጣም ይሄ ጫናዎች ነበሩ እና ያንን ነገር ተቋቁመዋል እንግዲህ እና ደጋፊዎቹ ወደ ሜዳ ዘልቀው ገብተዋል። ስቲዋርዶቹ፣ ደጋፊዎቹ እንግዲህ ተጫዋቾቹን ለማቀፍ ለማድረግ ሲሞክሩ የነበሩትን ነገር ትናንትና እንግዲህ እግር ኳስ እንዲህ ነው፣ በቃ ለዚህ ነው football ን የምንወደው እንድንል አድርጎናል።
ብዙ ሰው እኔም ጨምሮ እኔ በጣም ቁጭ ብድግ ያልኩበት፣ ምክንያቱም ምን አይነት ደስታ እንደተሰማኝ አላውቅም። እንግዲህ ኳስ ነው የምናየው እኛ፣ የምደግፈው የለም እዛ፣ ግን ኳስ ምን ያክል እንደምወደው የገባኝ ትናንት ነው። ቁጭ ብድግ ነው ያልኩት ብታይ ቁጭ ብድግ። ምክንያቱም እኔ በተለይ በርናርዶ ሲልቫ ሲቀይረው እኔ ተስፋ ቆረጥኩኝ። ምክንያቱም ከጉንዶጋን ከበርናርዶ ሲልቫ የተሻለ ያጠቃል ብዬ አልገምትም ነበር። ግን ገብቶ በጣም መቀየሩን የምታመሰግንበትን ሁለት ጎሎችን በማስቆጠር ነው እንግዲህ ቲሙ በዛ ደቂቃ እንዲያሸንፍ የተደረገው። ደግሞ በጣም ግጥምጥሞሹ የሚገርመው ታስታውሳለህ፣ የዛሬ 2011-12 ላይ ኪፒአር ሬንጀርስ እየተመሩ በኤዲን ዤኮ ተቀይሮ ገብቶ ነው ጎሎችን አስቆጥሮ የመጨረሻዋን ጎል ደግሞ አጉዌሮ አስቆጥሮ ያ ሁሉ celebration እናስታውሳለን። እና ትናንትም ያ ነገር ነው የተደገመው። የሚገርመውና እግር ኳስ እፉ የሚያስብልህ ብዙ አይነት ስሜት የምታይበት ነውና ትናንት ያን ነገር ተመልክቻለሁ በራሴ ላይ።
ሰዓታችን ያግደናል። ወደ ሌሎች የፕሮግራሞች የአየር ሰዓቱ ማስረከብ ይኖርብናል። ስለዚህ ተመልካቾች እዚህ ላይ እንለያያለን። የዕለተ ሰኞ ግንቦት 15 2014 ዓ.ም የሜዳሊያ ስፖርት ፕሮግራም በእንዲህ ይጠናቀቃል። አሉላ ፍሬውና አብርሃም ጥጋቡ በሀገር ውስጥ እና በባህር ማዶ ስፖርታዊ መረጃዎች ላይ ወደ እናንተ አድርሰናል። ከቀሪ የአባይ ቲቪ ፕሮግራሞች ጋር አብሮነታችሁ እንዳይለይ እንጋብዛለን። ነገ ሜዳሊያ በእንግዳ ፕሮግራም ወደ እናንተ ይደርሳል። ለነበረው ጊዜ በድጋሚ እናመሰግናለን።